የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን በዛሬው ዕለት የ2015 እና 2016 ጠቅላላ ጉባኤውን አካሂዷል። በጉባኤው ሰራተኛውን የተመለከቱ የተለያዩ አስተያየቶች ተሰንዝረዋል። በመድረኩ የተገኙት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ ምክትል ፕሬዝዳንት አያሌው ተሾመ ኢትዮጵያ ችግር ውስጥ ናት ሲሉ ተደምጠዋል።
አሁን ያለንበት ጊዜ እጅግ በጣም በከፍተኛ ደረጃ ጉዳትን እያስተናገደ ነው ያለው ሰራተኛው። ስለ ስራ ይሰብ፣ ስለ quality product ይሰብ ወይስ ስለ ረሃቡ ይሰብ? ይህንን ለእናንተ አልነግራችሁም፣ ስራችሁ ስለሆኑ ያሉት። በተለይም የሀገራችን ባለሀብቶች ትሻላላችሁ። ከውጭ የመጡት ግን እጅግ በጣም በከፍተኛ ደረጃ ጉዳትን በሚያስተናግድ አይነት መልኩ በኢንዱስትሪ ፓርክ ላይ የተለያዩ ከፍተኛ የሆኑ ጫናዎች እየተፈጠሩብን ነው ያሉት። ተቋማት ሰራተኞችን ለማሰልጠን ከፍተኛ ነዋይ ካፈሰሱ በኋላ፣ ወርና 2 ወራትን ከሰሩ በኋላ ሰራተኞች በስራ ላይ መቆየት የማያስችል ክፍያ መሆኑን ሲመለከቱና መስራት ሲያቅታቸው ድርጅቱን ለቀው ይሰደዳሉ። ድርጅቱን ለቀው ሌላ አማራጭ ስራዎችን ይፈልጋሉ፣ ግን ስራ አያገኙም። ኢትዮጵያ ችግር ላይ ነች ያለችው።
የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ በበኩላቸው በዓለም ደረጃ ያለውን የስራ አውድ አብራርተው ከሰራተኛና አሰሪ ጋር በተያያዘ አለኝ ያሉትን ስጋት ገልጸዋል።
እኛስ ሰራተኞቻችንን ከማልማት አንጻር አዳዲስ ክህሎቶች እንዲያዳብሩና ከዓለም ጋር እኩል ለመራመድ፣ ከዓለም ጋር ተወዳዳሪ እንድንሆን ተቋማቶቻችን የሚያመርቷቸው ምርቶችና የሚሰጧቸው አገልግሎቶች ጥራታቸውንና ደረጃቸውን የጠበቁ፣ በዓለም አቀፍ የትም ብንሄድ ተወዳዳሪ የሚያደርጉን እንዲሆኑ ከማስቻል አንጻር እየሰራን ያለነው ስራ ምን ይመስላል? አሁን በምንሄድበት አካሄድ ከቀጠልን ሰራተኛ ብቻ አይደለም ሮሮ የሚያሰማው፣ ቀጣይ አሰሪውም ወደ ሮሮ እንደሚገባ በጣም ስለሚያሰጋኝ።
የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን ይህን ችግር እንደሚረዳና ለማስተካከል መሰራት እንዳለበት ጠቁሟል። የኢትዮጵያ አሰሪዎች ማህበራት ኮንፌዴሬሽን ፕሬዝዳንትና የኢጋድ አሰሪዎች ማህበራት ኮንፌዴሬሽን ተቀዳሚ ምክትል ፕሬዝዳንት ታደለ ይመር በበኩላቸው በአሰሪዎች መካከል ይህንን ችግር ለመቅረፍ ቁርጠኝነቱ መኖሩን ለአሻም ተናግረዋል።
አሰሪዎችን በሙሉ ሰብስበን ይህንን ከተረዱና ካወቁት በኋላ የራሳቸው ግንዛቤ ኖሯቸው ወደ ተሻለ ደረጃ ላይ ለሰራተኛው፣ እነሱም ሰራተኞች ናቸው። በነገራችን ላይ ዛሬ አሰሪ ብለን እንጠራለን እንጂ ሁሉም ሰራተኛ ነው። ምክንያቱም አሰሪው ሰራተኛ ነው፣ ሰራተኛውም አሰሪ ነው። በዚህ ውስጥ ደግሞ በምናይበት ጊዜ አሰሪው ያለ ሰራተኛ አይሆንለትም፣ በምንም አይነት አይሆንለትም። ሰራተኛውም ያለ አሰሪው አይሆንለትም። ስለዚህ ሁለቱንም አስተሳስሮ ወደ አንድ ደረጃ ላይ ለመውሰድ የሚያስችለው ይህንን አነስተኛ ደሞዝ ወለል ጉዳይ በደንብ አድርገን ተገንዝበን ተረድተን ወደ ተግባር ስንለውጥ ነው። ተግባር ደግሞ ማድረግ ምንም የሚያዳግትን ነገር የለም፣ መተዛዘን ስላለ።
ከ2 ዓመት በኋላ ወደ አውሮፓ የሚላኩ ምርቶችን በተመለከተ ተግባራዊ ይሆናል ተብሎ ከሚጠበቁት አንዱ የላኪ ሀገራት ዝቅተኛ የደሞዝ ወለል መሆኑን የሚጠቅሱት ደግሞ የኢጋድ አሰሪዎች ማህበራት ኮንፌዴሬሽን ዋና ጸሐፊ ዳዊት ሞገስ ናቸው። ለዚህም መዘጋጀት እንደሚገባ አጽንኦት ሰጥተዋል።
በ2011 እና 12 የተጀመረ አንድ European Due Diligence Legislation Act የሚባል አለ። ያ ምንድን ነው? ከየትኛውም ዓለም ወደ አውሮፓ የሚገቡ እቃዎች የአውሮፓን የ due diligence checklist ያሟላ መሆን አለበት ነው። እዛው ዝርዝር ስትገባ ምን አለ? Decent work የሚል አለ። ከ decent work ውስጥ ደግሞ ስትገባ አንድ ሀገር ወደ አውሮፓ እቃውን ለመላክ ከ2028 እና 29 በኋላ minimum wage አገር ውስጥ የተገበረ መሆን አለበት የሚል ከብዙ list ኦች መካከል አንዱ። እኛ የኢትዮጵያ አሰሪዎች ይህን ነገር ገብቶናል ወይ? 2 ዓመት ብቻ ነው የቀረን፣ 2 ዓመት ከምናምን ነው የቀረን። በዚህ በ2 ዓመት ጊዜ ውስጥ ስለ minimum wage ተረድተን የምንፈልገውን ነገር አስቀምጠን እንዴት አድርገን ነው ይሄን ነገር መሸከም የምንችለው? እንዴት አድርገን ነው ከመንግስት ጋር ከሰራተኛ ጋር ተባብረን ይሄን ነገር የምንተገብረው?